سلام عليك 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 يا صاحب النبي.
ስሜ አደም እባላለሁ። ያው ሰልፉ በዋናነት እዚህ የተዘጋጀበት ምክንያት በሙስሊሙና በክርስቲያን ወገኖቻችን ለረጅም ዘመናት ተከባብረን ስንኖር የነበረው እሴቶቻችን ተንደው ዛሬ አንዱ መጤ አንዱ አገረኛ እየሆነ ነገሮች እየከፉ እየሄዱ ስለሆነ መንግስት ብቅ ብቅ ያሉትን ጉዳዮች እንዲያስቆምልን ለመጠየቅ ነው እዚህ የተገኘ ነው። ዛሬ በሞጣ መስጊድ ላይ በተነሳው ጉዳይ ላይ እንምጣ እንጂ ከዚህ ቀደም በነበሩት ሂደቶች ላይ በእስቴ ወረዳ መስጊዶች ሲቃጠሉ መስጊድ ያቃጠሉ ሰዎች እስካሁን እርምጃ አልተወሰደባቸውም። በሌላም ቦታ እንዲህ አይነት ድርጊቶች ሲፈጸሙ ሙስሊሙ በቻይነት አብረን የኖርነ ልጆች ነን፣ ከጀርባ የገፋው አካል ይኖራል የሚል ሀሳብ ስላለው ማህበረሰቡም የጸና ነገር አልነበረም። አሁን ግን ነገሮች እያደጉ እየመጡ ጥሩዎች የበታች መጥፎች የበላይ የሆኑ የመጡበት ጊዜ ስለሆነ መንግስት ይሄን አርሞ ነባር እሴቶቻችን ዳብረው እኛ አብረን የምንኖር እህት ወንድምነታችን እንዲቀጥል ነው እኛ የምንፈልግ። አሁንም ቢሆን ከዚህ በፊት በተለያየ ቦታዎች በተለያየ ነገሮች ላይ ግጭት ፈጣሪዎችን በማህበራዊ ድረገጽና በተለያዩ ሚዲያዎች እየተጠቀሙ ጦርነትን የሚሰብኩ ሰዎች ከድርጊታቸው እንዲታቀቡልን ነው። እኛ ክርስቲያን ወገኖቻችን ይሄን ያደርጋሉ ብለን አናምንም። እነሱን የገፉን አካላት ግን እንዲያዙ ነው የምንፈልግ። እኛ ከጀርባ ሆነው የሚገፉ፣ ከጀርባ ሆነው ሙስሊሙና ክርስቲያኑ ተቻችሎ የሚኖረውን ማህበረሰብ አንድነቱን ለመናድ የተነሱ ጸረ ሰላም ኃይሎች ከድርጊታቸው እንዲታቀቡ ነው እኛ የምንፈልግ። ከዛ ባለፈ ግን አሁንም ቢሆን ይህ የአማራ ክልል ሙስሊም ከአማራ ክልል ክርስቲያን ጋር ተግባብቶ የሚኖር ማህበረሰብ ነው። ልነጥለው ብትልም አትነጥለውም። የተገመደና አንድነቱን ይዞ እየቀጠለ ያለ ማህበረሰብ ነው። ነገም ከነገ ወዲያም አንድነታችን ይቀጥላል። ተላላኪ ኃይሎች ግን የተላላኩበት ኪሳራ ይገጥማቸዋል ብለን እናስባለን እንጂ አንድም ነገር አማራ ክልል ሙስሊምና ክርስቲያንን ነጣጥለን እንቀጥላለን ለሚሉ ሰዎች ይሳካላቸዋል ብዬ አላስብም። በመጀመሪያ ደረጃ በከፍተኛ ደረጃ ይሄንን በሁለቱም ሃይማኖት ከሁለቱም ሃይማኖት ውጭ ሃይማኖተኞችም ይሁን ፖለቲከኞች ይሄንን በሃይማኖት ጣልቃ ገብተው ትከሻችን ላይ ሊጭኑብን የፈለጉትን ነገር ከኛ ጋር ያርቁልን። የመጀመሪያው ነገር። ሁለተኛ የሃይማኖት ተቋማትን ተቻችሎ በመኖር ተከባብሮ መኖርን፣ አብሮ መብላት፣ አብሮ መጠጣትን፣ ማህበራዊ እሴትን የሚያጎለብት ሰበካዎችን መስበክ አለባቸው። በሙስሊሙም ይሁን በክርስቲያኑ ህዝብን ከህዝብ ማህበረሰብን ከማህበረሰብ የሚያጋጩ ሰዎች መንግስት እጁን አስገብቶ እንዲያስቆምልን እንፈልጋለን። ይህን ማድረግ ካልተቻለ ግን ሰው የራሱን መብት ለማስከበር በሚደረግ እንቅስቃሴ ያልተፈለገ መስዋዕትነት ይከፈላል። ይህን ደግሞ አንሻም። ሰላም ሰላም ነው። አማራነት አብሮነት ነው እኛ የምናውቀው።
እና የሀገር ፍቅር መገለጫ ነው። መዝረፍ ግን ወራዳነት ነው። መጥፎውን ታሪካችንን ለመድገም ከመቋመጥ ይልቅ በእኩልነትና በጋራ የበለጸገች ኢትዮጵያ እንገንባ። መስጊዶችን ማቃጠል በደስታ የሚያስጨፍር ሳይሆን በሀፍረት አንገት የሚያስደፋ የወራዶች ተግባር ነው። እኛ ሙስሊሞች ቅድሚያ የምንሰጠው የሰላምና የሀገር አንድነት ነው። የሃይማኖት ተቋማትን እና መጽሐፍትን ማቃጠል የሞራል ዝቅጠት ማሳያ ነው። ሙስሊም ጠል የሃይማኖት ስብከት እና የፖለቲካ ቅኝት በአስቸኳይ ይቁም። መስጂዶች ሰላም የሚሰበክባቸው ቦታዎች ናቸው። ሊደፈሩ አይገባም። ሙስሊሞችን ያገለለች ኢትዮጵያ እድገቷ እና ሰላሟ ዘላቂ ሊሆን አይችልም። እኛ ኢትዮጵያውያን ሙስሊሞች የሰላም አምባሳደሮች ነን።
ነገር ይዞ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሁን እኔ የሚገኘው በኮምቦልቻ ከተማ ነው። ትውልዴ እዚሁ ነው። ስሜ ሁሴን ይባላል። ማቅረብ የምፈልገው በመጀመሪያ ደረጃ አጠቃላይ ለሁሉም ሚዲያዎች ነው። ሁሉም ሚዲያ ነገሮችን በማለባበስና በማደበስበስ ተዳፍኖ የሚቀሩ አድርገው ይቆጥራሉ። ይህንን ነገር ሁላቸውም ሊያስቡበትና ሊያስተካክሉ ይገባል። ሁላቸውም አማራ ሚዲያ ብቻ አይደለም፣ የአማራ ማስ ሚዲያ ስለተጋነነና ግልጽ ስለወጣ እንጂ ሁሉም ሚዲያዎች ኢስላሞፎቢያ ያለባቸው፣ ይሄ በግልጽ እያየን ያለነው ነገር ነው። ስለዚህ ያለባቸውን ኢስላም ጥላቻ ከዜናዎቻቸው ማወቅ ይቻላል። ብዙ ዜናዎች ይቀርባሉ። የውጭ ዜናዎች እንኳ ሲያቀርቡ መርጠው የሚያቀርቡት ኢስላም ጽንፈኛ፣ አክራሪ፣ አሸባሪ፣ ሰዎችን ገዳይ መሆኑ ብቻ የሚያሳይ ነገር ነው የሚያቀርቡት። በዚህም ምክንያት ኢትዮጵያ ውስጥም ሆነ በዓለም ላይ ሰዎች ለኢስላምና ለሙስሊሞች ያላቸው አመለካከት ተለውጧል። በመሆኑም ሙስሊሞች በሀገራቸው ላይ በሚኖሩበት ቦታ ላይ እንዳይከበሩና እንዲፈሩ እንዲጠራጠሯቸው አድርጓል። ሁሉም ሚዲያዎች ለዚህ ተጠያቂ ናቸው። አማራ ማስ ሚዲያ አሁን በሆነው ነገር ላይ ብቻ ሳይሆን ከዚህ በፊትም ባቀረባቸው ተጠያቂ ነው። ሌሎችም ሚዲያዎች የውጭ ሚዲያዎችንም ጨምሮ አልጀዚራ፣ ቢቢሲ ሁሉም ተጠያቂዎች ናቸው። ስለዚህ ሙስሊሙ ህብረተሰብ በደሙ ይታገላቸዋል ነው እኔ የምለው። ሙስሊሙ ህብረተሰብ ምንም አይነት ከዚህ በኋላ የሚያደርገው የሚሰጠው respect አይኖረውም። ስለዚህ ሁሉም ሚዲያዎች በዚህ ጉዳይ ጥንቃቄ አድርጉ። ካልሆነ ዓለማችን የዘረኝነት እንደ ኢስላም ዘረኝነት ጥንብ ተብሎ ነው የተገለጸው። የዘረኝነት መናኸሪያ ይሆናል ዓለማችን። የሰው ልጆች እርስ በርስ መጨራረስ ይመጣል። ይሄ ነገር እንዲሆን ከተፈለገ ፍትሃዊ ይሁኑ። አላህ ሱብሓነሁ ወተዓላ በቁርአን ላይ ያለን ነገር ወለው አላ አንፉሲኩም ነው፣ በራሶቻችሁም ላይ እንኳን ቢሆን ፍትሃዊ ሁኑ ነው ያለው። ስለዚህ እንኳን በራስህ ህዝብ ላይ አይደለም፣ በመላ ህዝብ ላይ አይደለም፣ ሰው በራሱ ላይ እንኳን ፍትሃዊ መሆን መቻል አለበት። ስለዚህ ፍትሃዊ በሆን ቁጥር አገር ሰላም እየሆነ ህዝቡም የተረጋጋ ህይወት እየመራ ስለሚመጣ ሁሉም ፍትሃዊነት ላይ ትኩረት ይስጡ እላለሁኝ ሚዲያዎችን በሙሉ። ከዛ ውጭ ደግሞ በተናጠል ጥያቄ የማደርገው ነገር በአክሱም ላይ ያሉ ሙስሊሞች ወንድሞቻችን እህቶቻችንን ጉዳይ ነው። አክሱም ላይ ታግለው ብዙ አጥፊዎች መጥተውባቸው ደማቸውን ገብረው ልጆቻቸውን ገብረው የመጡትን እነዚያን ጀግና ጀግና ሙስሊሞች አሁን ሙሉ በሙሉ ignore ተደርገው መስጂድ እንኳን እንዳይሰሩ፣ መቀበሪያ ቦታ እንዳይኖራቸው፣ ሁሉም ደማቸው አንድ ነው። ደም ልታገኝ የምትችለው ከሰው ልጆች አራት አይነት ደም ነው። ወይ A ነው፣ ወይ B ነው፣ ወይ O ነው፣ ወይ AB ነው። ከዚህ ውጭ አታገኝም። ግን በትግራይ ክልልና በተለያዩ የአማራ ክልል ቦታዎች ላይ እየሆነ ያለው ግን ራሳቸው ሌላ አይነት ደም የመሰረቱ ያሉ ሁሉ የሚሰማቸው ተፈጥሯል። ስለዚህ ደማችን አንድ ነው፣ ሰዎች ነን ብሎ የሚያስቡ ከሆነ ለራሳቸው የሚያስቡትን ያህል ለሌሎች ያስቡ። የኢስላም ማስተምሮ ይሄ ነው። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ለራሱ የሚወደውን ነገር ለሰው እስካልወደ ድረስ እምነቱ ተሟልቷል አይባልም። ስለዚህ ይሄ የኢስላም አስተምህሮ ባይኖር አሁን የምታዩት የሙስሊሙ ህብረተሰብ ታጋሽነት አይኖርም ነበረ። ለራሱ የሚመኘውን ለሰው ሰላም ስለሚመኝ እንጂ። ወሎ ወሎ የተባለችው ሙስሊሞች በብዛት ስለኖሩባት ነው። ይሄ የኔ 100% ማረጋገጫዬ ነው። ሙስሊሞች ሰላማዊ ስለሆኑና ታጋሾች ስለሆኑ ለሌሎች ወንድሞቻቸው ሰላምን ስለሚመኙ እንጂ በአብዛኛው ሙስሊም ያልሆኑ አካባቢዎች የሚኖሩበት ላይ ግን ረብሻ ተፈጥሮ ታገኛለህ። ይሄ የሆነበት ምክንያት አስተማሪዎቻቸው ምን እያስተማሯቸው ነው? ምን አይነት ቪዲዮ ነው በፕሮጀክተር እየቀረበላቸው እያዩ ያሉት? ምን አይነት ቅስቀሳ ነው እየተደረገላቸው ያለው የሚለውን ሁሉም የመንግስት አካልም የእምነት አባቶችም ትኩረት ሊሰጡት ይገባል። ስለዚህ ሁላችንም እዚህ ነገር ላይ እንተባበራለሁኝ። ከዚህ በተጨማሪም ላሊበላ አካባቢ ላይ እንደዚሁ ከጓደኞቻችን የደረሰን መልእክትም እንደሚያሳየው ሙስሊም ጋር ተጫውተሃል ተብሎ ህፃናቶች የሚገረፉበት ሁሉ ሁኔታ አለ። ሙስሊም ጋር ተጫውተሃል ተብሎ ይሄ ሁሉ ዘረኝነት፣ ይሄ ሁሉ ጠባብነት እየተፈጠረ ያለው ሚዲያዎች በምታድበሰብሱት ምክንያት፣ የእምነት አባቶች በሚያድበሰብሱት ምክንያት ነውና የእምነት አባቶችም ትኩረት ሰጥተው ይህን ነገር ላይ ይስሩበት። ከዛ ውጭ ደግሞ ሙስሊሙና ሙስሊም ያልሆነውን ህብረተሰብ፣ ክርስቲያኖችን፣ ሌላውንም እምነት ለማቀራረብ እኔ እንደ መፍትሄ ብዬ የማስቀምጠው ነገር ምንድን ነው? እስኪ የሙስሊሙን ቤተ እምነት በተለያዩ ጊዜ ወቅት እያደረጉ ይጎብኟቸው። ይጎብኟቸውና ውስጥ ምን እንዳለ ይዩ። የሚነገራቸው ሰይፍ ውስጥ እውነት፣ የሚነገራቸው ቦምብ፣ የሚነገራቸው ፈንጂ እውነት መስጂድ ውስጥ አለ? ይምጡና ይዩት እስኪ። ከኛም ከሙስሊሞችም ቤተ ክርስቲያን ሂደው እስኪ ይጎብኙ። እየተነገራቸው ያለው አድሏዊ ነገር እውነት ቤተ ክርስቲያን ውስጥ አለ? የእምነት አባቶች ይሄን ነገር ያስተባብሩ። ይሄ ነገር ከሆነ በእምነቶች መካከል መቀራረብ ይመጣል። እምነቶች የራሳቸውን እምነት በፈለጉት መልኩ ማስተማር ይችላሉ። ግን አንደኛውን አጣጥለው ነቅፈው አሸባሪ፣ ጽንፈኛ፣ ገዳይ አድርገው ማቅረባቸው የራሳቸውን ህብረተሰብ ገዳይ ወደ ማድረግ አዝማሚያ ስለሚወስድ እዚህ ላይ ሁሉም ቤተ እምነቶች የመንግስት አካላት ይስሩበት እላለሁ። አመሰግናለሁ። ሰላም።
አይደለም፣ አይደለም፣ አይደለም። የተቃጠለብን መስጊድ እንጂ አምፖል አይደለም፣ አይደለም። የተቃጠለብን መስጊድ እንጂ አምፖል አይደለም። መስጊድ አቃጥሎ፣ መስጊድ አቃጥሎ ከሚጨፍር አማራ መባል፣ አማራ መባል ያሳፍራል፣ ያሳፍራል፣ ያሳፍራል። መስጊድ አቃጥሎ፣ መስጊድ አቃጥሎ ከሚጨፍር ህዝብ ጋር አማራ መባል ያሳፍራል፣ ያሳፍራል። ላልሰለጠነው፣ ላልሰለጠነው የአክራሪነት ተግባራቸው ህዝብ ጋር፣ ህዝብ ጋር ያሳፍራል፣ ያሳፍራል፣ ያሳፍራል። ተክቢር፣ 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 ተክቢር!
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ደሴቷ ሰላም አትሆንም፣ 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 አትሆንም። ኢትዮጵያ ውስጥ፣ ኢትዮጵያ ውስጥ ድንገተኛ ክስተት አደጋ ሳይሆን፣ አደጋ ሳይሆን ሲሰራበት የኖረ የሙስሊም ጠልነት ተግባር ነው፣ ተግባር ነው፣ ተግባር ነው። ፍርሃትን፣ ፍርሃትን ትውልድ፣ ትውልድ ባርነት ልብሱ ነው። የሙስሊም